ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 12 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የኦነግ ሸኔ መሪ የሆነው የአባገዳ ጎበና ልጅ በተገደለበት የመቂና አካባቢው ውጊያ በርካታ ንጹሐን እየተጎዱ መሆኑ ታውቋል። ዝርዝር አለን። በአማራ ክልል የጎጃም አካባቢዎች የብልጽግና ባለስልጣናት አገዛዙን ከድተው ፋኖን እየተቀላቀሉ መሆናቸው ተሰምቷል። በተመሳሳይ የአማራ ፋኖ በጎጃም ከሌላ ክልል ኃይሎች ጋር ተጣምሮ ሰፊ ቀጠና መቆጣጠሩን አስታውቋል። በስፋት ዳሰነዋል። የቡድን ሰባት ሀገራት ውጭ ጉዳይ ሚኒስትሮች የብልጽግናው መንግስት የፈጠራቸው ግጭትና ውጊያዎች እንደሚያሳስቧቸው ገልጿል። የኬንያ የጦር ኃይሎችም ኢታማዦር ሹም በሄሊኮፕተር አደጋ መሞታቸው ተነግሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኦነግ ሸኔ መሪ የሆነው የአባገዳ ጎበና ልጅ በተገደለበት የመቂና አካባቢ ውጊያ በርካታ ንጹሐን እየተጎዱ መሆኑ ተሰማ። ሰሞኑን በኦሮሚያ ክልል ምስራቅ ሸዋ ዞን መቂ አካባቢ በብልጽግናና በኦነግ ታጣቂዎች መካከል በሚካሄድ ውጊያ በአሽከርካሪና ረዳት ላይ ጉዳት እንዳደረሱ ከወራት በፊትም በርካታ ተሽከርካሪዎች ተቃጥለው እንደነበር ነዋሪዎች ገልጸዋል። አስተያየታቸውን የሰጡ የመቂ ነዋሪ አንድ የአይሱዙ ሹፌር ሲገደል ረዳቱ አካላዊ ጉዳት እንደደረሰበትና ሌሎች ተሽከርካሪዎች በጥይት እንደተበሳሱ አስረድተዋል። ነዋሪው የተኩስ ሩምታ ተከፍቶባቸው ሹፌሩ ተገደለ። ሚያዝያ 9 ቀን 2016 ዓ.ም ነበር የተቀበረው። ረዳቱም ቆሰለ ሲሉ ነው የተናገሩት። የተኩስ ሩምታ የተከፈተባቸው ከ7 በላይ ተሽከርካሪዎች መሆናቸውን ጠቁመው ተዘግቦ እንኳን አየዋለሁ ብዬ ነበር፣ የዘገበው ሚዲያ የለም ብለዋል። ሟቹ ሹፌር መነሻውን አዲስ አበባ በማድረግ እየተጓዘ በነበረበት ወቅት መቂ አካባቢ ማታ ላይ በታጣቂዎች ተኩስ እንደተከፈተበት አስረድተዋል። ሌሎቹ ሹፌሮች ፈጣሪ አትርፏቸው አልተጎዱም። ተሽከርካሪዎቻቸው ግን በጥይት ተበሳስተዋል። ጎማው እስከ 15 ጥይት ያረፈበት አለ ብለዋል። እኚህ ነዋሪ ከአቶ በቴ ኡርጌሳ ግድያ ጋር በተገናኘ የኦነግ ሸኔ ታጣቂዎች ወደ ኦሮሚያ ተሽከርካሪ እንዳይሄድ ሰሞኑን እቀባ ጥለዋል ያሉ ሲሆን ጥቃቱን በከፈቱ በማግስቱ ከብልጽግና ጦር ጋር ተታኩሰዋል ሲሉ ገልጸዋል። ሌላኛው ነዋሪ የዛሬ ወር ገደማ በተመሳሳይ እዛው ቦታ መቂ ብዙ ተሽከርካሪዎች ተቃጥለዋል ሲሉ አስታውሰዋል። ከሰሞኑ በአካባቢው በተካሄደ ውጊያ የምስራቅ ሸዋ አካባቢ ኦነግ ሸኔ አመራር እንደሆነ የተነገረው የአባገዳ ጎበና ልጅ በብልጽግና ጦር መገደሉን ሮሃ ከአካባቢው ምንጮቿ ሰምታለች። በመቂና ዝዋይ አካባቢ በተከታታይ እየተካሄደ ባለው ውጊያና እገታ ነዋሪዎች ስቃይ እየደረሰባቸው መሆኑ ይታወቃል። በአማራ ክልል የጎጃም አካባቢዎች የብልጽግና ባለስልጣናት አገዛዙን ከድተው ፋኖን እየተቀላቀሉ መሆናቸው ተሰማ። የአማራ ፋኖ በጎጃም የወፍታዬ ንጉሴ ክፍለ ጦር በአገዛዙ ሰራዊት ላይ በጀብዱ የተሞላ ጥቃት ፈጽመው ፋኖን ለተቀላቀሉ ወጣቶች እውቅናና ማዕረግ ሰጥተዋል። ከሰሞኑ በደንበጫ አካባቢ በአገዛዙ ጦር አባላት ላይ ያልተጠበቀ የተናጠል ጥቃት በመፈጸም ታላቅ ጀብዱ የሰሩ ናቸው፣ እውቅና እና ማዕረግ ተሰጥቷቸዋል ተብሏል። በፋኖና በአገዛዙ መካከል ትንቅንቁ በበረታበት የጎጃም ምድር አማራን የሚዘልፉና ለማዳከም የሚጥሩ የብልጽግና ጦር አባላትን ገድለውና እርምጃ ወስደው ወደ ፋኖ የመጡ ናቸው ሲሉ የክፍለ ጦሩ የህዝብ ግንኙነት ፋኖ ታደግ ተናግሯል።
ከሰሞኑ በደንበጫ ወረዳ ላይ የተሰሩ ጀብዶች አሉ። እነሱን በማስመልከትም የፋኖ አመራሮች እነዚህ ጀብድ ለሰሩ ፋኖቻችን የምስክር ወይም ደግሞ የስልጣን እድገት የሰጡበት ሁኔታ ነው ያለው። ምስክር መኩሪያው የሚባል ልጅ ከሰሞኑ ደንበጫ ላይ መከላከያ የነበሩ ይህ ምስክርም ሌላው ጓደኛውም ሴቱን እንትን ወንዱን ገለን ጨርሰን ሴቱን ነፍሰ ጡር ወይም እርጉዝ አድርገን ነው የምንወጣ እያለ በሞራሉ ላይ ሲረማመድበት የነበረ ልጅ ነበረ። እሱን መሀል አደባባይ ላይ ወይም መሀል ከተማው ላይ ግንባሩን ብሎ በመምታት ወደ ፋኖች የተቀላቀለ ጓዳችን ነው። የእሱም የፋኖ አመራሮች የኢንጂነር ክበር ተመስገን ብርጌድ ዋና አመራር ሻለቃ ይርሰው ለዚህ ጀግና ልጅ የ50 አለቃ ማዕረግ ሰጥቶታል። በሌላ በኩል ይበልጣል አድማሱ የሚባል የውትድርና ልምድ የለውም። ነገር ግን እዛው አስፋልት አካባቢ ላይ አሁን መከላከያው ሲንቀሳቀስ በከዘራ ግንባሩን በማለት ሙሉ ትጥቁን ይዞ ወደ ፋኖ የተቀላቀለበት ሁኔታ አለ። በሌላ ጎን ደግሞ ነገሰ ውቤ የሚባል ልጅ አሁንም መከላከያን በቦክስ፣ የዚህ ደግሞ በጣም ለየት የሚያደርገው እንዲሁ መሳሪያውን ይዞ ብቻውን ሲንቀሳቀስ ሲያገኘው ቀጥታ ሂዶ ቦክስ ነው የገጠመው። በመግጠም ተፋለሙ። መጨረሻ ላይ ያኛው መከላከያው ካዘናውን ሲፈታበት መሳሪያውን ይሄኛው ይቀማና በውስጡ የጎረሰ አንድ ጥይት ኖሯል። አሳልፎ እግሩን የዛን መከላከያ መጥቶ መሳሪያውን ከካዘና ውጭ የሆነ መሳሪያ ይዞ ወደ ፋኖች የተቀላቀለበት ሁኔታ አለ።
በተጨማሪም በደንበጫ አገዛዙ ባለስልጣናት ከድተው ፋኖን እየተቀላቀሉ መሆኑን ያነሱት ቃል አቀባዩ የከተማዋ ምክትል አስተዳዳሪ ጨምሮ በርካታ አመራሮች ፋኖን ተቀላቅለዋል ብለዋል።
ሹመት በተሰጣቸው በበነጋታው ወደ ፋኖ የተቀላቀሉ የደንበጫ ምክትል አስተዳዳሪ ስመኛው የሚባሉ ሰውዬ ጠዋት ላይ የሹመት ደብዳቤ የተሰጣቸው ከሰዓት ፋኖች እንዴት ትቀላቀላለህ ብለው ንግግር አደረጉላቸው ወይም ግንኙነት አደረጉ። በበነጋታው እኔ ከህዝብ ጎን ነው መቆም የምፈልገው ብለው የእናንተን የሹመት ደብዳቤ አልቀበልም፣ እናንተን ስልጣን አልቀበልም ብለው ወደ ፋኖ ተቀላቅለዋል። እዚያው ደንበጫ ወረዳ ላይ በመንግስት ስራ ሆኖ የስርዓቱ አገልጋይ የነበሩ ሰዎች እሱን ፋኖቻችን በሰጧቸው ምክርና ከህዝባቸው ጎን እንዲሰለፉ በማድረጋቸው አሁንም የወጡ ዳግመኛ ከባለፈው የቀጠለ ማለት ነው። አንማው የገቢዎች ጽሕፈት ቤት ኃላፊ የሆነ ፈንድ።
የአማራ ፋኖ በጎጃም ከሌላ ክልል ኃይሎች ጋር ተጣምሮ ሰፊ ቀጠና መቆጣጠሩን አስታወቀ። በጎጃም አገው ምድር ከዳንግላ እስከ ፓዊ ድረስ ያለውን ሰፊ ግዛት ፋኖዎች መቆጣጠራቸው ታውቋል። በዚህ ሰፊ ቀጠና በሚካሄደው ውጊያ የአማራ ፋኖዎች ከጉሙዝ ታጋዮች ጋር ተጣምረው ድል መቀዳጀታቸውንም ተነግሯል። በዚህም ከጃዊ በፋኖ ተባሮ የወጣው የመከላከያ ኃይል ሞርታር፣ ዲሽቃና ዙ 23 ይዞ ወደ ፓዊ ቢሸሽም ፋኖዎች ተከታትለው በታትነውታል። የጃዊ ክፍለ ጦር የህዝብ ግንኙነት ለአማራ ድምጽ በሰጠው አስተያየት የፋኖ ኃይሎች ከጉሙዝ ታጋዮች ጋር ተናበው ከክልሉ ወጥተው ቤኒሻንጉል ጉሙዝ ድረስ ዘልቀው በመግባት የአገዛዙን ጦር እያሳደዱ መሆናቸውን ተናግሯል። ይህን ተከትሎም የብልጽግና ጦር ከአባይ ግድብና ከዳንግላ ተጨማሪ ኃይል ማንቀሳቀሱን ያሳወቀው ቃል አቀባዩ ይህንንም ፋኖ ተዘጋጅቶ እየጠበቀ ነው ብሏል። የቡድን ሰባት ሀገራት ውጭ ጉዳይ ሚኒስትሮች የብልጽግናው መንግስት የፈጠራቸው ግጭቶችና ውጊያዎች እንደሚያሳስቧቸው ገለጹ። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ ስላለው ውጊያና ግጭቶች የማያቋርጥና ኃይለኛ ውጥረቶች እንደሚያሳስቧቸው ገልጸዋል። በኢንዱስትሪ የበለጸጉት ሰባት ሀገራት የውጭ ጉዳይ ሚኒስትሮች በኢትዮጵያ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶችና በደሎች ሪፖርቶች፣ ብርቱ ኢኮኖሚያዊ ቀውስና የምግብ ዋስትና እጦት መስፋፋት እንዳሰጋቸውም አስታውቀዋል። ውጭ ጉዳይ ሚኒስትሮች በኢትዮጵያ ጉዳይ ስጋታቸውን ያንጸባረቁት በጣሊያኗ ካፕሪ ደሴት ያካሄዱትን ስብሰባ ሲያጠናቅቁ ትናንት አርብ ምሽት ባወጡት መግለጫ ነው። በአማራ ክልልና በሌሎች የኢትዮጵያ ክፍሎች በመካሄድ ላይ በሚገኙ ውጊያና ግጭቶች የሚሳተፉ ወገኖች በድርድር ሰላም ለማውረድ ቁርጠኝነት እንዲኖራቸው ሲሉ ጥሪ አቅርበዋል። የቡድን ሰባት ሀገራት የውጭ ጉዳይ ሚኒስትሮች መግለጫ ኢትዮጵያና ሶማሌላንድ ከ4 ወራት ገደማ በፊት የተፈራረሙትን የመግባቢያ ስምምነት ጉዳይ ጭምር ያነሳ ነው። የመግባቢያ ስምምነቱ እንደሚያሳስባቸው የገለጹት ውጭ ጉዳይ ሚኒስትሮች ኢትዮጵያና ሶማሊያ በመካከላቸው የተፈጠረው ውጥረት እንዳይባባስ ሁሉንም የውይይት ቻናሎች ክፍት እንዲያደርጉ መክረዋል። ከትናንት በስቲያ ረቡዕ ሚያዝያ 9 2016 ዓ.ም ጀምሮ ሲካሄድ በቆየውና ዛሬ በተጠናቀቀው የቡድን ሰባት ሀገራት ስብሰባ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና አሜሪካ የውጭ ጉዳይ ሚኒስትሮች ተሳትፈዋል። በስብሰባው ላይ የአውሮፓ ህብረት ከፍተኛ ተወካይም ተሳትፈዋል። ውጭ ጉዳይ ሚኒስትሮቹ በስብሰባው ማጠናቀቂያ ባወጡት መግለጫ ከኢትዮጵያ በተጨማሪ የአፍሪካ ቀንድ፣ የሶማሊያ፣ የሱዳን፣ የሊቢያና የዴሞክራቲክ ሪፐብሊክ ኮንጎ ጉዳዮች ተነስተውበታል። መግለጫው ከአፍሪካ ባሻገር የውጭ ጉዳይ ሚኒስትሮች በስብሰባቸው ትኩረት ያደረጉባቸው የተለያዩ የዓለም ጉዳዮችን ጭምር የዳሰሰ ነው። የኬንያ የጦር ኃይሎች ኢታማዦር ሹም በሄሊኮፕተር አደጋ ሞቱ። የአየር ኃይል አዛዥና የመከላከያ ሰራዊት ምክትል አዛዥ ሆነው ሲያገለግሉ የነበሩት ጀኔራል ኦጎላ ከአንድ ዓመት በፊት ነበር የጦር አዛዥ ሆነው የተሾሙት። እናት አገራችን ከጀኔራሎቿ መካከል አንዱ የሆነውን ጀግናዋን አጥታለች ሲሉ ደግሞ ፕሬዚዳንት ዊሊያም ሩቶ ለአገራቸው ሕዝብ ተናግረዋል። በኬንያ ከትናንት አርብ ጀምሮ ሶስት የብሔራዊ የሀዘን ቀናት የታወጁ ሲሆን የአገሪቱ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ይደረጋል። ጀኔራል ኦጎላ ለመጀመሪያ ጊዜ የኬንያ መከላከያ ሰራዊትን የተቀላቀሉት እንደ አውሮፓውያን አቆጣጠር ሚያዝያ 1976 እንደነበር የኬንያ መከላከያ ሚኒስቴር ድረገጽ ዘግቧል። ስራቸውን የጀመሩት በአገሪቱ አየር ኃይል ውስጥ ሲሆን ከአሜሪካ አየር ኃይል ጋር በተዋጊ አውሮፕላን አብራሪነት ሰልጥነዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዚዳንት፣ መንግስትና ህዝብ ሀዘናቸውን ገልጸዋል። ከአደጋው የተረፉት ሁለት ግለሰቦች በአስጊ ሁኔታ ላይ መሆናቸውና ሕክምና እየተከታተሉ እንደሆነ ተገልጿል። የጦር መኮንኖቹ ተደጋጋሚ ጥቃት የሚደርስበትን ሰሜን ኬንያን ጎብኝተው ሲመለሱ ነው አደጋው የደረሰባቸው። በሽፍቶች ጥቃቶች ምክንያት የተዘጉ አንዳንድ ትምህርት ቤቶችን ለማስከፈት ተልዕኮ ላይ ነበሩም ተብሏል። አካባቢውን ለማረጋጋት የተሰማሩ የጦር መኮንኖችም መጎብኘታቸው ተገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።